አይዞሽ።
ሰጣችሁ ነው አይደል? ሰጣችሁ።
ታግዬ ልጭ።
እኔ አላህ አክበር አልኩ እኮ አድርጌ።
ማሻአላ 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 ውዶቼ እንግዲህ ሁለት ኬክ ነው የምቆርሰው። ይሄ ለእናቴ ነው፣ ይሄ ለእኔ ነው። 50 50 ማለት ነው። ያው እንግዲህ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የረምላ ለማ page ተከታታዮች እንዴት ናችሁ? እንዴት ከርማችኋል? ዛሬ እህቶቼ ጋር መጥቻለሁ። በነገራችን ላይ በጣም ደስ ብሎኛል። 100K ስገባ ፍዳቸውን የበሉ ሰዎች ማለት አንዷ መዲና ናት። ቻናሌን ከዛሬ 5 ዓመት 4 ዓመት በፊት ቻናሌን አይታችሁት ከሆነ ዶክተር እየሆነች፣ መምህር እየሆነች፣ አንዴ እኔ ቅቤ ነጋዴ ሁኜ፣ ኧረ ምን ያልሰራ ነው ኧረ የባህል ሐኪምም ሆነሻል።
ያልሰራ ነው የለም። ኧረ ስንት ሆነ?
ኧረ ያልሆነ የለም።
ለ100,000።
ለ100,000 ያልሆነ የለም እና ለዚህ 100,000 ለመግባት ትልቅ አስተዋጽኦ ከከፈሉት ከእናቴ በመቀጠል የመጀመሪያዋ መዲና ናት።
ለ100,000 ብዙ።
እና ዛሬ ያው እንግዲህ መዲና ነግሬያቸዋለሁ። የራሷ YouTube channel አላት። ግን ያው እይታ የለውም እንደነገርኳችሁ አንዳንድ ጊዜ የሚጠቅም ነገር የሚለቀቅበት ቻናል አይታይም። መዲና መድኃኒቶች ታስተዋውቃለች፣ የሚጠቅም ነገር ትለቃለች። ስለ ብዙ ነገር ነው የምትለቀው። ከዚህ በፊት ቻናሏን አስቀምጬላችሁ ነበረ። ጥቂት ሰው ነው subscribe ያደርጋት። ሁላችሁም subscribe ብታደርጓት በምትለቀው ነገር ትጠቀሙበታላችሁ ብዬ አስባለሁ። ከስር link ኳን አስቀምጥላችኋለሁ comment box ላይ፣ ሁላችሁም እየገባችሁ subscribe አድርጓት፣ አበረታቷት። የሚጠቅም ነገር ስለምለቅ ያው እኔ እንግዲህ እንደምታውቁት ከሚጠቅም ነገር ወጣሁ።
በቃ አንቺ በድራማ ምናምን
እኔ አሁን ድራማ ምናምን ጀምሬያለሁ፣ በምክክር ጦርነት ምናምን ጀምሬያለሁኝ። ግን ያው ከእናቴ በመቀጠል በጣም ብዙ አስተዋጽኦ አድርጋለች እና ቻናሌ ላይ እሷን subscribe አድርጉልኝ። አሁን በእርግጥ ትንሽ እንትን ብሏል ቻናሏ፣ ቪዲዮ ትለቅበታለች፣ ግን 60 ሰው 70 ሰው ነው የሚያየው። ስለሆነ ግቡ፣ ከስር ያለውን link አስቀምጬላችኋለሁኝ። የምትናገሪው ነገር አለሽ?
እሺ፣ ዛሬ የምናገረው ነገር ቢኖር ያው ብዙም ተናግረሽዋል አንቺ እና ማለቴ እስኪ ለዚህ ነገር ከበቃሽባቸው ነገሮች ወይም ደግሞ ለዚህ ስኬት፣ ያው ስኬት ነው የሚባለው እና አንዳንድ ነገሮች ብትነግሪን እስኪ ለአዲሶች፣ ለእኛ፣ እኛ ከአንቺ ምን እንማር?
ሶብር ነው። ሶብር በጣም ያስፈልገዋል ዩቲዩብ ማለት ነው። ዩቲዩብ ላይ subscribe ሰው አያደርግሽም። ለምን እንደሆነ አላውቅም። ቻናልሽን ወዶት እያየው ራሱ subscribe ሳያደርጉሽ ነው የሚወጡት ማለት ነው። ቲክቶክ ላይ አሁን normally follow ቤትም ገብተሽ follow ተደራርገሽ የሆነ ቦታም ገብተሽ subscribe follow ታገኛለሽ። ዩቲዩብ ላይ ግን ቪዲዮሽን የሚያየው፣ የሚወድሽ፣ የሚከተልሽ ሰው እንኳን ብዙዎቹ subscribe ሳያደርጉሽ ነው የሚያዩሽ ማለት ነው። እና ለዛ ነው አሁን ላይ በዛ ላይ ደግሞ እንደምታየው ነው ጊዜ ውሸት በዛና ሰው እውነትን አያይም። እውነትን የሚከተል ሰው የለም። በብዛቶቹ ያሉት prank ቤት ነው። በምክክር የሚሰሩ prank ኦች፣ ባልና ሚስቶች በምክክር ነው የሚሰሩት። ብዙ ሰው በምክክር ነው የሚሰራው እና የእኛ ሰው ደግሞ አሁን ወደዛ ተስቧል እና በዛ ምክንያት ነው እንግዲህ አሁን እይታ እየጠፋ የመጣው። እኔ ግን በፊት ስሰራ የነበረው ትወና ሰራ ነበረ። ታውቂዋለሽ።
አዎ፣ አይ ብዙ ጊዜ ሰራ ስለነበረ
ትወና እንሰራለን። ገጠር ሄዳለሁ፣ የገጠር ቪዲዮዎች እሰራለሁኝ፣ ልጆቼ ጋር እሰራለሁ፣ እናቴ ጋር እሰራለሁ። በጣም ብዙ እነሱን የሚያስተምራቸው ምርጥ የምለውን ነገር እየሰራሁ ኖሬያለሁ። ግን 5 አመት 100,000 ለመግባት 5 አመት ፈጅቶብኛል ማለት ነው። ግን ከኔ በኋላ ጀምረው በ3 ወር፣ በ1 ወር፣ በ5 ወር 100,000 ይገባሉ። ግን የጀመርንበት እኔ የመጣሁበት መንገድ ትክክለኛ ብዬ የማስበው አላህ የማያስቆጣ ሰው ያስተምራል የምለው መንገድ ቢገትትሽም ያው ጥሩ ቤተሰብ አፍርቼበታለሁ። የማይሰድበኝ፣ የሚያከብረኝ፣ የሚያመሰግነኝ ቤተሰብ አግኝቼበታለሁ። እነዛኞቹ በ prank የመጡት ደግሞ አሁን እንደምታየው ቻናላቸው በጣም ሩጧል። ብዙ ሰው ይሰድባቸዋል፣ ግን መስሚያ የላቸውም። ዋናው እይታው ላይ ነው።
ትኩረቱ
አሁን ላይ እይታው ላይ ሆኖ በቃ ስድብ ምናምን እንደዚህ የውሸት ነገሮች ናቸው እየታዩ ያሉት እና ብዙውን አሁን ቁም ነገር ያላቸው አሉ በእርግጠኝነት ማለት ነው። ግን አብዛኛው ወደኋላ የሚስበው ነገር ይሄ ነውና ያው እየመረጣችሁ እዩ። እየመረጡ መብላት ብቻ ሳይሆን ያው እየመረጡ ማየትም እንግዲህ ይልመድባችሁ። የምሬ ነው። እና እኛ ተስፋ ባንቆርጥ ጥሩ ነው። ምን አለበት ብዙ ወረቀት ሰብስበናል።
አሁን አዲሷ ተዋናያችን
ያው ትወና ቀይረናል።
አዲሷ ተዋናያችን ደግሞ መካ ናት።
ያው መካና መዲና እንግዲህ እዚህ ቤት አለ፣ ለጊዜው ተገጣጥሟል።
ተገጣጥሟል እያለች ነበር ትናንትና ሀያት መካ ስል መዲና እያለች ነበር። እና መካ ደግሞ አሁን እንግዲህ ያው ትወና ታፍራለች፣ እያፈረችን ቢሆን ትመጣለች። ያው ከዛ ውጭ ዋናዋ ደግሞ ከምንም በላይ ዋና እናታችን ናት። ትልቁን አስተዋጽኦ ያደረገችው እዚህ ቻናል ላይ ማለት ነው። በጣም አሪፍ ጎበዝ ተዋናይ ናቸው። ሱብሃንአላህ አንቱ የለ እንዴ?
የማይሰሩት አለ እንዴ?
ትተውኑ።